አላህ ካላዘነልህ በስተቀር ሻሃዳ መያዝ አትችልም። ካላነበብ ካልጠየቅ በስተቀር እንደ ቀናህ ምነው እንደ ሙስሊም ልጆቼ ባሳደኩ፣ ምነው እንደ ሙስሊም ቤተሰቤ በመራው፣ ምነው እንደ ሙስሊም ልጆቼ እንደ ሙስሊም አይነት ልጆች በሆኑልኝ ያልክ ትሞታለህ እንጂ አላህ ካላዘነልህና ካላነበብ ካልጠየቅ እንደዛው ትሞታለህ። እና እስልምና ወላሂ ከውጭ ለሚያዩ ሰው በቃ ዝም ብሎ ነገር ይመስላል። ውስጡ ስገባበት ግን I don't know፣ በቃ ሌላ ዓለም ነው። ሌላ ዓለም። ራስህን በቃ ህይወትህን ጸጥ ለጥ አድርገህ ትመራበታለህ ወላሂ። እና ለቤቲ ምንም ማለት አልፈልግም። She know everything, bro፣ በቃ everything ታውቃለች፣ smart ነች። እና thank you ኢብሮይ።
እሺ፣ wow፣ አጭር speech፣ በጣም ጠቅላይ የሆነ speech ያረከው ማሻአላህ፣ በጣም ደስ የሚል ነገር ነበርና አላህ ይጠብቅ። በጣም የአንተ ሻሃዳ ጊዜም አስታውሳለሁና ምንድን ነው ያልከው? በቃኝ አልክ እና በቃኝ ይበቃኛል፣ ከዚህ በላይ ተሸነፍኩ፣ በቃ እንዲህ ነበር ያልከው እና feel አደርገዋለሁ የሆነ ገብቷል። እሷ ጋር ያለው ነገር አንተ ጋር አለ። That's why እንግዳይም አድርጌ ጋበዝኩና በጣም outstanding የሆነ አሰላለም ነበር ያየሁት። ያንተም ጊዜ በጣም የሚገርም ነበርና reflect ስላረክልን በጣም ደስ ብሎኛል። እስቲ አንድ ጊዜ ምናልባት ታጋይ ሰላም ብያለሁ። ከይቅርታ ጋር እንዴ ታጋይ አለ?
ኢብሮ እንዴት ነው? ሰላም ነው፣ እየሰማኋችሁ።
አልሐምዱሊላህ። እስቲ ምን አሰብክ? እስልምናን እንዴት አየኸው? አሁን እስካሁን ድረስ እንግዲህ አሁን አንተም ፍለጋ ላይ ያለህ ሰው ነህና እንዴት አየኸው እስቲ እስልምናን እስካሁን?
ኢብሮዬ በጣም ማለት መስማት መረዳት ያለብኝ ነገር እየተረዳው ነው። በጣም እየተማርኩ ነው እና ብዙ ነገሮች ተምሬያለሁ። ማለት አሁን የጠየቀኝ ጥያቄ መልስ ግን ምናን ማለት ነው ማለት ከአንተ አንደበት መረዳት ይቻላል። አገላለጽ ያልገባህ መሰለኝ።
አዎ ገባኝ ገባኝ። አይ ምናልባት ያልጨረስክ መስሎኝ ነበረ። አዎ ማሻአላህ ኸይር እንግዲህ ጥሩ ኢንሻአላህ። አንተም ተስፋ እናደርጋለን እውነታን እየፈለግክ ስለሆነ ኢንሻአላህ እንትን ትላለህ ብዬ ተስፋ አደርጋለሁ። በርታ። እሺ።
እሺ bro።
Anyways እሺ አብዱ፣ እስቲ አሁን ደግሞ ምን ብናደርግ ይሻላል? እስቲ ምን ትላለህ? በየትኛው መንገድ አሁን ቀጥል።
እንትን አለኝ፣ ሀሳብ አለኝ። ከሄድን ከሄድን በኋላ የምንለው ነገር አለ እና ምንድነው እስልምና ላይ ነገር ማለት ፈልጌ ነው። እሺ ብዙ ጊዜ ያው ሁላችሁም እዚህ ያለነው ሁላችንም እናውቃለን አይደል? ወደ እስልምና የመጣችሁም ሰዎችም አላችሁ። ያው ምናልባት እስልምና ሲባል እንትን አይደለም። እሺ በጣም ባህር ነገር ነው። አላሁ አክበር። ይህንን ማለት ነው። እስቲ ለማጥናት እኔ ስንት ነገር ተስፋ ቆርጬ የተውኩት አያልቅም። አላሁ አክበር። የሆነ ነገር ላይ አንብቤ ሄዳለሁ ምናምን በቃ አይታችኋቸው ካያችሁ የእስልምና scholar ኦች ናቸው። Time ጊዜው ላይ የላቸውም። በቃ በጣም እንትን ነው፣ የሆነ እንደ ባህር ነውና even if after የሆነ አሁን research እያደረጋችሁ ያላችሁት ክርስቲያኖች ምን ነው ይሄ አምላክ ስንት ነው እና ይሄ በጣም basics ኡ ነገር ማለት ነው። ከዛ ስለዛ basics ደግሞ እንትን ለማጥናት ስትገቡ ድጋሚ ነው የሚበተነው የመጨረሻ ማለት ነው። አንዱ ዘርፍ ብቻ ይበተናል ተመልሶ ማለት ነው። ይህ ሀዲሶች ላይ ያለውን ነገር ከሄዳችሁ ይሄ ኢስላም መጀመሪያ እያንዳንዱን ህይወት ነው የሚይዘው። By the way ይሄ ስለ ቁርአን ብቻ ማጥናት ከቻላችሁ ስለ ቁርአን የሌላ ራሱን የቻለ ሌላ world ነው ድጋሚ ማለት ነው። ስለ ነብዩ ሰለላሁ ይሄ ሀዲሶች ላይ አኗኗር ነገር ላይ ካያችሁ ራሱን የቻለ ሌላ world ነው። እያንዳንዱ ነገር የያዘ ነውና እና እዚህ ላይ ብዙ ጊዜ የሚሳሳቱት ብዬ ማምነው ነው። በጣም ብዙ ጊዜ የሚሳሳቱት ከእስልምና ወደ እስልምና የሚመጡ ሰዎች እንትን ይመስላቸዋል። አሁን በእስልምና ልክ እንደ ክርስትና ይሄ ኢየሱስ ያድናል፣ አምላክ ስላሴ ሶስት ነው፣ አለቀ። Just like እንደዚህ የሆነ እንደዛ አድርገው ነው የሚወስዱት። እና በቃ መጽሐፍቶቹ እንደዛ more ባጠናችሁ ቁጥር በጣም እየሰፋ ነው የሚሄደው መጽሐፉ እና research ኣችሁን በደንብ እንትን ማለት ያስፈልጋል ያ ነገር ላይ ማለት ነው። እና ብዙ ማጥናት ይጠይቃል ድጋሚ ማለት ነው። ሁሉም ሰው ማጥናት by the way ሁላችንም ሁሉም ሰው ማጥናት በጣም እያጠናችሁ እያጠናችሁ አያልቅም ሁላ ማለት ነው። እንዲህ ትሞታላችሁ ሳትጨርሱት። ይሄ አስፍታችሁ እውቀቱን ለማሳደግ በሄዳችሁ ቁጥር ሳትጨርሱት ነው የምትሞቱት። የሆነ አንድ ዘርፍ ላይ ራሱ የሆነ ጨርሳችሁላ እንትን አትሉም። የሆነ ያ ነገር ላይ ለመጠንከር ብትሄዱ ማለት ነው። እና ብዙ ጊዜ የሚሳሳቱ ሰዎች ያሉት ልክ እንደነበሩ እንደ ክርስትና ይመስላቸዋል። ልክ እስልምና ሲመጡ አላህ አንድ ነው፣ አላህ አይወልድም፣ end of story። በቃ እስልምና በዚች የሆነ አሁን የተናገርኩት አለ፣ በቃ end of story then በቃ ስለ እስልምና respond ማድረግ እችላለሁ አይነት ነገር ይመጣል። እና ይሄ ነገር አይደለም፣ በጣም ሰፊ ነው እስልምና እና ያንን ነገር በደንብ ልናስተውል ይገባል። ለዛ ነው አምላካችን አላህ ራሱ በሱረቱ ጣሃ ምዕራፍ 20 ቁጥር 114 ላይ ካያችሁ وقل رب زدني علما ይላል። በል ብሎ ነው ሁላ የሚናገረው። እውቀትን ይሄ ጨምርልኝ በል በሉ ነው የሚለን። By the way አምላክ ጨምርልኝ በሉኝ ጠይቁኝ እያለ ነው። ወደዛ ራሱ ያንን እውቀት ለማፈላለግ ራሱ አምላክ ነው ያንን እንትኑን የሚሰጠን፣ አቅሙን የሚሰጠን፣ ፍላጎቱን የሚሰጠን፣ እውቀትንም ወደዛ እንድንመራ አያናገርም። ቀጥታ እኮ አይነት ነገር ሳይሆን ወደዛ lead ያደርገናል። እውቀት እንድናገኝ ሰበቦችን ይደርድር እንትን ይላል ያስተካክልልናል። ለዛ ደጋግማችሁ ጠይቁኝ በማለት ይናገራል። ያም ያሳየው ምንድነው? በጣም የማናውቃቸው በጣም ብዙ ነገሮች እንዳሉ ነው። እና በምዕራፍ 39 ቁጥር 9 ላይ ካያችሁ አምላክ ለእውቀት ያለው ትልቅ ቦታ በጣም ብዙ ነው። ሲናገር قل هل يستوي الذين يعلمون والذين لا يعلمون ብሏል። እነዛ የሚያውቁትና የማያውቁት ይተካከላሉ ወይ ወይም ደግሞ አንድ እኩል ናቸው እንዴ ብሎ አላህ ለእውቀት የሆነ አንድ ሙስሊም አዋቂ የሆነ አንድ ሙስሊም እና እንዲሁ member የሆነ ሙስሊም ይለያያል። Member የሆነ ሙስሊም ይለያያል እና ያንን የሚያውቁና የማያውቁ እንዴ ይለያያሉ እንዴ እኩል ይሆናሉ እንዴ ብሎ አላህ ሲጠይቅ እንመለከታለን። ለዛ እውቀትን ኖር በጣም እየተዳፈራችሁ ነው የምትመጡት። ግን ወደ እስልምና በጣም እያነባችሁ ስትመጡ ስለ አላህ በጣም እያወቃችሁ፣ ስለ አላህ ስለ ፍጥረት ዓለሙ እያወቃችሁ፣ ስለ እሱ እያወቃችሁ ስለሚመጡ በጣም እየፈራችሁ ትመጡት። ለዛ ሲባል ነው አምላካችን አላህ ቁርአን ላይ ራሱ በምዕራፍ 35 ቁጥር 28 ላይ ካያችሁ ከአላህን ከባሮቹ ውስጥ የሚፈሩት አለ የሚፈሩት አዋቂዎቹ ናቸው ብሎ አላህ ይናገራል። እኔን የሚፈሩኝ የሚያውቁኝ ናቸው ብሎ አላህ ይናገራል። በጣም የሚገርመኝ إنما يخشى الله من عباده العلماء ብሎ ያስቀመጠው ማለት ነው። እኔ በጣም የሚገርመኝ part ነው። ይዘው አላህ more ባወቃችሁና እስልምና more ባጠናችሁ ቁጥር በጣም ነገሩ እየገባችሁ ስለሚመጣ በጣም እየፈራችሁ ትመጣላችሁ። እና ይሄኛው ነገር እንትን የምንለው ምንድን ነው? ስለዚህ እውቀት በጣም ብዙ እንደሆነ ነው። አንደኛ ሶስት ያሁኑን summarize ለማድረግ የመጀመሪያው አምላካችን አላህ እውቀትን ጨምርልኝ በሉ ብሎ ተናግሯል። Already በጣም ሰፊ ነው ያንን ማጥናት። ሁለተኛ የሚያውቅ ሰውና የማያውቅ ሰው ተመሳሳይ እንዳልሆነ አላህ ተናግሯል። ሁለተኛ ከሁለቱ ምንድን ነው የሚለዩ ሲባል the more ስለሱ ባጠናን ቁጥርና more ስለ እስልምና ባጠናን ቁጥር አላህን እያወቅነው የምንመጣው level በጣም ይለያያል። በዛ መሀል ደግሞ ፍራቻችን ይጨምራል። ለዛ ነው አላህን የሚፈሩት ከባሮቹ እነዚያ አዋቂዎቹ ናቸው ብሎ ያስቀምጠው ለዛ ነው። እና ይህን እንዳትረሱ እሺ። እስልምና በጣም ሰፊ ነው። ኢብሮ እስቲ ምን ያህል ጊዜ ወሰደብህ? የተወሰነ እንትን እኔ ትንሽ ፋይሎችን ለመሰብሰብ ላ አስበው በቃ እንዴ በቃ ብዙ ከብዙ ከእውቀት በቃ ተስፋ ቆርጬ የተውኩት ያገር ነው። ኢብሮስ ምን ትላለህ?
ኧረ ቢስሚላ፣ እኔ አስታውሳለሁ። በመጀመሪያ አንድ መልእክት ላስተላልፍና commenter ኦች ስርዓት ያዙ እሺ። Comment የሚደጋግሙ ሰዎች mute አድርጋቸው እሺ። ምንም አትራራላቸው መቡታቸው። እሺ፣ እኔ ሀቂቃ አስታውሳለሁ እና እዚህ እንትን ላይ ቲክቶክ ላይ በጣም ብዙ ያው ለውይይት ምናምን ነው የመጣ ነው። ከቴሌግራም ተባረን ነው የመጣ ነውና ሂዱ ወደ ቲክቶክ ተብለን ስንመጣ ያው ቲክቶክ እና ቴሌግራም አንድ አይደለም። ያው ፋይል ግዴታ እጅ ላይ ትፈልጋለና መረጃ የሚባል ነገር ያስፈልገዋልና so በቃል መመለስና በመረጃ መመለስ አንድ አይደለም እና ሳስበው በቃ like ግዴታ መደረጋል ወደኋላ በቃ ጊዜ ለራሴ ሰጥቼ ቢያንስ በትንሹ ማለት ነው ከአንድ ወር በላይ ወስዶብኛል። ማለት በትንሽ እኮ ነው፣ በጣም ትንሽ ነገር እኮ ነው። እና በየቀኑ ደግሞ አሁን አዘጋጃለሁ በየቀኑ ማለት ነው። አያልቅም።
ከዜሮ ጀምር ለማጥናት ወይስ እነዛ ያወካቸውን ነገሮች ለመሰብሰብ ነው? መረጃውን ለመሰብሰብ
መረጃ ለመሰብሰብ ነው እንጂ አብዱ።
ስለዚህ አሁን የተቀመጠን እቃ ለመሰብሰብ ነው። አሁን አንተ ያስቀመጥካቸውን ለመሰብሰብ ነው አንድ ወር የወሰደው አይደል?
አዎ።
እቃውን ይዘና ተብለህ አንድ ወር ነው የሰበሰበ ነው አይደል? Imagine የሆነ ያንን topic ደግሞ for the first time ስታየው።
Yeah, of course አንድን topic መጀመሪያ
ምን ያህል ሰብስበሃል? Bro፣ ግማሹን ያህል ሰብስበሃል የእስልምናን?
ኧረ አብዱ እንትን ታውቃለህ፣ ባህር በውቅያኖስ ማንኪያ ራሱ እንደዚህ እጄን እንዲህ አድርጌ ራሱ አላወጣውም። አየር ላይ እንደዚህ በስሱ እንደዚህ ማለት ነው። በስሱ እንደዛ ነው አብዱ። ቀልድብኝ አንተ እና ቀጥል አብዱ። እኔ ብዙ የሚመች አይነት ሁኔታ አይደለ።
ይሄኛው ነገር እንትን ቤቲ ያው በጣም በዚሁ በጀመርሽበት እንትን በቃ ቀጠለሽ ምናምን ነገር የተወሰነ ጊዜ እንትን ካልሽ በኋላ በጣም ብዙ ታውቂያለሽ፣ በቃ ራሱ ያስታውቅሻል እና እንዳታቆሚ ለማለት ነው። እሺ ብዙዎቹ ስለዚህ ጋር ስለሚሳሳቱ ነው ይደርሱና ልክ እንደዛኛው ይመስላቸዋል። የሆነ ቢዛ አራት አምስት ነጥቦችን ብቻ ማወቅ አይነት ነገር ይመስላቸዋል። ያ ይበተንና በጣም ሰፊ ነውና እንደዛ አድርጊ ለማለት ነው። ጀዛኩሙላሁ ኸይር።
ወያኩም። እሺ አብዱ ወያክ አላህ ይጠብቀ። ወላሂ አንደበትህን ያስፋል። አሁንም እሺ ኡስታዝ አቡ ሙአዊያ ሰላም አለይኩም ወራህመቱላህ ወበረካቱ። እሳቸው ያው እስከሚደርሳቸው ስንት ሰዓት እንደሚፈጅ አላውቅም ኔትወርካቸው። Anyways
አቡ ሙአዊያ አልተስተካከልክም እስካሁን። አንተ ሻሃዳ ለማያስ እስካሁን ማረሳው ነገር እሱ ሻሃዳ ያስይዛል ብለህ ሰው አስቀምጠናል። ከዛ በኋላ አረ ፈልጉት ተባለ። ቆይ እገባለሁ አይነት የሆነ አረ ቆይ አንዴ በዚህ መሀል ሞት ቢመጣስ ምናምን በቃ የሞት ሽረት ስለሆነ ተውና በቃ ሌላ ሰው እንትን አይ በጣም እንትን ለሻሃዳ ቀኑ ለማይሆን ኔትወርክ።
አሁን ራሱ አልደረሳቸውም ኡስታዝ አቡ ሙአዊያ።
ደርሶኛል። እሺ። ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዞች እንዴት ናችሁ? ሰላም ነው?
አልሐምዱሊላህ ሼኻችን ኡስታዝ አላየንም። ያው ምናልባት እርሶን በሶስተኛ መደብ እየጠሩ ከሆነሽ
አላህ ብያለሁ። እንግዲህ ማሻአላህ አላህ ያጽናሽ፣ እኛንም ያጽናን አይደለ? እኛንም እሷንም አላህ ባለንበት ያጽናን። እኔ ሀሳብ የለኝም ይብሮ፣ እኔ ሁሉንም ተናግራችሁታል፣ የምጨምረው ነገር የለም እና ሌላ ሰው ማስገባት ትችላለህ በእኔ ቦታ።
እሺ ኡስታዝ።
ኔትወርኩን ትተነዋል። እንደፈለግ አውራ ነፃ እሱ ከሆነ ኡስታዝ ቀጥል፣ ችግር የለም።
ሀሳብ ስለሌለኝ ያው የማወራው ነገር ስለሌለኝ
ቅድም ነው ያሉትና ችግር የለውም። እሺ ጀዛኩሙላሁ ኸይራን። እዚህ መቀመጣችሁ ራሱ ለኛ ድምቀት ነው ኡስታዝ፣ አይውረዱ። ጃቢር ሰላም አለይኩም ወራህመቱላህ።
ሰላም ወረህመቱላሂ ወበረካቱ። ሁላችሁንም ሰላም አለይኩም ብያለሁ። ቤቲሻ ሰላም አለይኩምም አንቺ ብያለሁ።
ትላለህ።
ሁሌ እንደቀደምኩ እንትን ያው እኔ ክርስቲያንም በነበርኩበት ጊዜ አሁንም በእስልምና ላይ ባለሁበት ጊዜ በጣም የሚያሳዝነኝ ነቢይ አለ፣ ኢብራሂም አለይሂ ሰላም። ያው ብቻውን ነው አምላኩን ሊፈልግ የወጣው እና ቤቲሻንም እንደዛ የተወሰነ አያት ነበረ ማለት ብቻዋን በቃ በዚህ ዘመን ደግሞ ያው በነጠላ መጓዝ ይከብዳል እንደምታውቁት ማለት ነው። በቡድን ነው፣ ግርግር ያለበት ቦታ ነው የምንወደው እኛ ወጣቶች ማለት ነው። የሆኑ ብዙ ሰዎች ተሰብስበው የሚያደርጉትን ነገር ካልሆነ ማድረግ ብዙም አይመቸንም እና እንዲህ ውጥንቅጧ በጠፋባት ዓለም ሰዎች በይሄ በዝምንናው ዓለም ተውጠው በጣም በብዙ ነገር በሚንከራተቱበት ጊዜ like አምላክን የማምለክ የመፈጠራችን ምክንያት የሆነ ነገር ሊኖር ይችላል ብሎ አምላክን ፍለጋ መውጣት፣ ሁሉንም ነገር ትቶ ማለት ነው መውጣት በጣም ትልቅ፣ ይሄ በጣም ትልቅ ውሳኔ ነው። ከዛ በኋላ ደግሞ ሁሉንም ነገር ትቶ አምላክ ብቻ ከያዝኩኝ ይሄ ዋናው ቀዳሚ ነገር ነው ብሎ ተረድቶ አምላክን ፍለጋ ወጥቶ አምላክን አግኝቶ አምላክን መቀበል ደግሞ ይሄ በጣም ትልቁ ነገር ነው እና ይሄ ደግሞ በጣም ለሴት ከባድ ነው። ያለ ወንድ ልጅ እንኳን ትንሽ ይቀላል ከሴት፣ ለሴት ልጅ ግን ደግሞ በጣም ከባድ ነው እና እኔ በቃ በዘመኔ ከማውቃቸው ልባም ከምላቸው ሴቶች ውስጥ ያው ቤቲ ተካተሻል ማለት ነው። ልባም ሴት ነሽ። በጣም ነው እኔ ኮርቼብሻለሁ። አምላክን ፍለጋ የወጣች ጀግና ሴት፣ አምላኳን ደግሞ ድል አድርጋ አምላኳን ያገኘች አንበሳ ሴት። በቃ ይሄ I don't know ትልቅ ድል ነው። ከዚህ በላይ ድል የለም ለአንቺ፣ በአንቺ ህይወት ትልቅ ድል የለም። ወላሂ ምንም ይሄ ማግባት ነው፣ መውለድ ነው፣ በልጆች መጦር ነው፣ ለቤተሰቦቿ ጥሩ ልጅ የተባለች ናት ወይስ ሀገሯን የምታስጠራ ወይስ ዓለም ላይ ኖሮ ካለፉ ጀግና ሴቶች ውስጥ አንዷ መባል፣ ይሄ አይደለም ድል፣ ይሄ አይደለም ትልቅ ነገር። ለአንቺ ምንድን ነው? ያ የዓለማቱን ጌታ ያንን አንቺን የፈጠረሽን እንድታመልኪው የፈጠረሽን ያንን አምላክ በስነስርዓት መገናኘት ነው። ይሄ ትልቁ ድል ነው። ይሄ የምትገልጪው በህይወትሽ የምታስተነትኙ ትልቁ ሚስጥር ነው። ወላሂ ነው የምልሽ ማለት ነው። እና እኛም ይህንን መንገድ ተራምደን የመጣ ነው። ያው እነ ኢብሮ ሙስሊም ሲሆኑ ያው ሙስሊም ነው የሆኑ፣ ዝም ብሎ ነው የተገጫቸው። እኛ ግን ያው መከራችንን በልተን ነው እና ያው ይመቻቸው። ግን ምንድነው እኛ ደግሞ አላህ በምን ከነሱ የበለጠ ክሶናል። ሻሃዳ በምትይዥበት ጊዜ even ሰለምቴ በመሆንሽ ራሱ የሚሰማሽ የሚገርም ስሜት አለ። እነሱ ተሳስተውም አይሰማቸውም እና በጣም እናዝናለን። እንግዲህ እንዲሰማቸው ክፈሩና ስለሙ አንላቸው። እንግዲህ ቢቀርባቸው ነው የሚሻለው። እና anyhow ለማጠቃለል ያህል እስልምና በጣም ጥልቅ ነው። በነገራችን ላይ እኔ የሆነ ጊዜ ሾጥ አረገኝና ንጽጽር እንደነ ኢብራሂም ልስራ እንዲህ ምናምን ነገር አልኩና ሳስበው በጣም ሰፊ ነውና ህይወቴን መስጠት አለብኝ። ገባሽ አይደል? ሙሉ ህይወቴን focus አድርጌ መስጠት አለብኝ። ምክንያቱም እስልምና ስለ ድህነት ብቻ ምናምን አይደለም። ቤዚ ስለ አስቤዛ ራሱ ትምህርት አለ። ቁጭ ብለሽ ሀዲስ ከፍተሽ አስቤዛ እንዴት እንደምታደርጊ ራሱ በቃ በመረጃ ራሱ ብዙ ነገር አለ እያንዳንዱ እና በጣም ጥልቅ ነው፣ በጣም ሰፊ ነው። እና ለምንድን ነው ጥልቅ የሆነው፣ ለምንድን ነው ሰፊ የሆነው ሲባል እስልምና የሚኖር ህይወት ነው። ከትንሽ እስከ ትልቅ በየአንዳንዱ ደረጃ ውስጡን ገብቶ እያንዳንዱ ነገር like በርብሮና ዘርዝሮ እንድንኖረው የተቀመጠ ዲን ነው። በጣም ሰፊ ዲን ማለት ነው። በዘመናችን አላህ ለኛ የሰጠን ትልቅ በረከት፣ ትልቅ ትልቅ በረከት ማለት ትልቅ ቋንቋ ገባሻ፣ ትልቅ መተያያ፣ ትልቅ መግባቢያ፣ ትልቅ የሰጠን አላህ እስልምና ነው ዲናችን ማለት ነው እና
የዘይነብ ጋብቻ ተአምር ነው ብለህ አስበህ ታውቃለህ? ሊብሮስ እኔ የዘይነብን ጋብቻ ተአምር ነው ብዬ አስባለሁ። ዘይነብን አገባት ከዘይድ ቀምቶ ምናምን ይባል ይወራል። እንደዚህ አይነት እንደው ጥያቄ ብላ ያነሳሉ እኮ ቁረይሽ ካፊሮች። እኔ ተአምር ነው ብዬ አነሳለሁ። አሳያችሁ። ላሳያችሁ። እሺ አብዱከሪም።
ቁርአን ስትቀራ ማለት ነው ኡስታዝ፣ በጣም ደስ የሚል እንትን ወይ ነው እና ቁርአን ካልቀራህ እያሉ ነው ታች ላይ።
እና ተወሱንና ተአምር ልንገርህ፣ ሌላ level ነው ተአምር ልንገርህ፣ አብዱከሪም።
እንትን በለና የቁርአኑ part ትቀራለህ እየተባለ ነው።
ልንገርህ ይሄን ተአምር ኢብሮ። فإذا قضى زيد منها وطرا زوجناكها ይላል። ዘይድ ጉዳዩን በጨረሰ ጊዜ አንተን ዳርንህ ይለዋል አይደለ? ዘይድ ለነቢይ ሰለላሁ ዐለይሂ ወሰለም ምንድን ነው ይሄ አንቀጽ ከመውረዱ በፊት ዘይድ ብኒ ሙሐመድ ተብሎ ነበር የሚጠራው። በደንብ ያነባቸው፣ ዘይድ ብኒ ሙሐመድ ተብሎ ነበር የሚጠራው። የጉድፍቻ ልጅ በቁረይሽ ማህበረሰብ ዘንዳ ልጅ ተብሎ ነው የሚታወቀው። ባረከላሁ ፊኩም። ከዛ አላህ ይህን ቁርአን አወረደና ወተኽሸ ናሰ ወላሁ አሐቁ አን ተኽሻህ፣ ሰው ምን ይለኛል ብለህ ልትፈራ የሚገባው አላህ ሆኖ ሳለ አንተ ቁረይሾቹ የልጁን ሚስት አገባ በሚል ሰበብ፣ የጉድፍቻ ልጁን አገባ በሚል ሰበብ ትፈራለህ እንዴ? ሊከይ ላ የኩነ ዐለል ሙእሚኒን፣ በአማኞች እንዳይሆን ዘንዳ ሐረጅ፣ ችግር እንዳይሆን ዘንዳ። እሺ፣ አሁን ላይ ያላሳደጋችሁት ማለት ያልወለዳችሁት ልጅ የእናንተ ልጅ አይደለም። ادعوهم لآبائهم አላቸው ቁርአን ሌላ አንቀጽ ላይ፣ በአባቶቻቸው ስም ጥሯቸው። ያልወለድከው ልጅ ብታሳድገውም ልጅ አይደለም። በዚህ ዘመን ያሳደጎች ጉድፍቻ የሚባል ነገር ቤት ውስጥ ያለ ሰው ሴቶችን እና ቤት ውስጥ ያሉ ሴቶችን በአጠቃላይ እናትም ልትሆን ትችላል፣ ምን ልትሆን ትችላል። ካደገ በኋላ ለነሱ አጅነቢያቸው ባይሆን ኑሮ ስንት ልጅ ይፈጠር ነበር ብላችሁ ታስባላችሁ? በጉድፍቻ ልጅ ተደፈርን የሚል ሴት አይተህ አታውቅም? በጉድፍቻ ልጅ ተደፈርን፣ የጉድፍቻ ልጅ እንደዚህ አደረገ፣ ቤት ያሳደግነው ልጅ ልጅቷን ደፈራት፣ እንዲህ ብላችሁ ፖሊስና ህብረተሰብ ይሄን ጉዳይ አልሰማቸው? አላህ ግን ምን አለ? እንደውም በአማኞች ከዚህ በኋላ በአማኞች ችግር እንዳይሆን የጉድፍቻ ልጅ ልጃችሁ አይደለም። ስለዚህ የእነሱን ልጅ ማግባት እንደምትችሉ አሳድጋችኋል እንጂ ያልወለዳችኋቸው ልጆች ናቸው። ስለዚህ እነዚህ ሰዎች በሙእሚኖች ላይ ችግር እንዳይኖር ይሄን አንቀጽ አወረድን። ለዛ ነው እንደሚቻል ለማሳየት። ከዚህ በኋላ ምን አደረገ? ሰደን ሊዘሪዓ፣ ከመድረሱ በፊት እንደዚህ አይነት ነገራቶች ሊከሰቱ ይችላሉና ይሄ ነገር በእስልምና የተከለከለ ጉዳይ ነው፣ ያልወለዳችሁት ልጅ ልጃችሁ አይደለም ብሎ ቁርአን ዘጋ። የዛሬ 1400 ዓመት በፊት አሁን ሲቹዌሽኖችን ስታዩ ቤት ውስጥ ምንድን ነው በልጆቹ ተደፈረ፣ በእንደዚህ ሆነ፣ በእንደዚህ ሆነ የሚል ትልቅ አላህ በአማኞች ላይ ችግር እንዳይሆን ብለን ይሄን አንቀጽ አወረድ ነው አለ። አብዱል ከሪም አየህ የአላህ ተአምር። ወደፊት ማህበረሰቡ በዚህ እጅግ በጣም አስቸጋሪ በሆነ ጉዳይ እንደሚበከልና ትልቅ አደጋ እንደሚሆንባቸው ስለሚያውቅ በእስልምና ይሄ ነገር ትክክል አለመሆኑ ሊያሳይ ፈልጎ ይሄን አንቀጽ አወረደ። እንደውም አንተ ዘይድ ሙሐመድ አይደለም፣ ከዚህ በኋላ ዘይድ ብን ሐሪት ነህ አንተ ብሎ ለዘላለም መፍትሄ የሚሰጥ ቁርአን አወረደልን አላህ። በሙስሊሙ ማህበረሰብ ይሄ ጉዳይ ይፈጸማል ብለህ ስታስብ ይፈጸማል? አጅነቢይ ነው፣ ሁሉም ወደ ቤቱ ነው ይላል አይደለ? በሌላ ማህበረሰብ ግን ይሄ ጉዳይ እየተፈጸመ ነው አይደለ? በሰዎች ላይ ችግር እንዳይፈጠር ብለን እንደዚህ አይነት ነገር ህጋዊ አድርገን አወረድን ይላል ቁርአን። እኔ ከ1400 ዓመት በፊት ይሄ ሐሳብ እንዴት ይመጣል ብለህ ታስባለህ? አታስብም? ለማህበረሰብ እጅግ በጣም የሚያስፈልግ መፍትሄ የሚያቀርበው ቁርአን ነው። ከወቀሳው በተጨማሪ ለእኔ ተአምር ነው ብዬ ስለማስብ ነው። አሁን ይሄ በእስልምና ተደፈረ፣ ሙስሊም ሴት በጉድፍቻ ተደፈረ የሚል ታሪክ ሰምታችሁ ታውቃላችሁ? In history በታሪክ ሰምታችሁ ታውቃላችሁ? አታውቁ፣ አይሰማም። ከዛ በኋላ ያላሳደጋችኋቸው ልጆች ልጆቻችሁ አይደለም የሚለው አንቀጽና የጉድፍቻ ልጅ ልጃችሁ አይደለም የሚለውን ነገር ከወረደ በኋላ ሙስሊሙ ማህበረሰብ ከዚህ ነገር ራቀ።
እና አሁን ይሄ ተአምር አይደለም የሚወሳ ተብሎናል። ዝም ብሎ ያው ዘይድ እንደዛ ሆነ፣ ታሪክ እንደዚህ እንደዚህ ሆነ ብለን የምናነበው ቁርአን ነው። ግን ይሄ ሌላ ታሪክ አለው፣ ራሱ ተአምር ነው ብዬ የማነሳበት ብዬ የተነሳሁት ይሄ ነው። ከዚህ አንቀጽ ከዚህ angle ማየት ራሱ በጣም የገረመኝ ነበር ቁርአኑ እና ሳነበው ላካፍላችሁ ብዬ ነው። ኢብሮ፣ እንዴት አየህ ይሄን አንቀጽ?
ማሻአላህ፣ በጣም የሚገርም እይታ ነው ኡስታዝ፣ ጀዛኩሙላህ ኸይረን። ያው እንግዲህ ቁርአን ተአምሩ ቢዳሰስ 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 የማያልቅ ነውና በተለይ ደግሞ ሰዎች ባላዩበት angle አሁን አንተ የዘይድን እንደዚህ ያመጣለን፣ ቅድም አብዱ በተለይ 300 سنين وازدادوا تسعا የሚለውን አመጣ። ማሻአላህ፣ በጣም የሚገራርሙ ተአምሮች አሉና ይህን ነገር ያው በሰፊ ኢንሻአላህ አንድ ቀን
Medical miracle እኮ በግምት አይመጣም ኢብራሂም።
አዎ።
ጽፈው ይመጣል፣ ጽፈው ይመጣል እንበል አብዱልከሪም፣ ይሄን አንቀጽ እንሂድ። አብዱልከሪም፣ ተጽፎ ቢሆን ይሄ ቁርአን እኔና አንተ እንደምናነበው ተጽፎ ነው እንበለው እስቲ ተጽፎ ነው እንበለው። ይሄን አንቀጽ 309 የሚለው لبثوا የሚለው ቃል 300 ቃል ላይ አለ። ከዛ በኋላ 309 አንቀጽ ላይ የተጻፈ ቢሆን ኑሮ እንበለው በጭንቅላት የተሸመደደ ቁጥር ያልተሰጠው ቁርአን እንዴት እንደዚህ ይሆናል? አብዱልከሪም፣ በዛን ጊዜ ቁጥር የለውም። እሺ፣ ሐሳቡ ሳይዛነፍ እንዴት እዛ ሊመጣ ቻለ? ይሄ ቃል ለማመቻቸት ብለው እንኳን ሐሳቡን አልተዛነፈም እኮ። ተአምር ይመስላል ተብሎም አልታሰብም። እንደዛ አይደለም። በቃል የተሸመደደ ነገር 300 part ላይ ቃሉን ቆጥራችሁ ማምጣት ግምት አይደለም። ግምት ነው ካላችሁ እያንዳንዱን አንቀጽ አስፈትሻችኋለሁ እኔ። ከዛ በፊት ያለውን አንቀጽ ብታሸጋሽገው ሐሳብ አይመጣልህም አብዱልከሪም ኢብሮ። አሁን ከዛ በፊት 300 አሁን لبثوا ከሚለው አንቀጽ በፊት ይሄን አንቀጽ ወደዛ አድርገው እስቲ፣ አይመጣም። ሐሳቡ ሳይዛነፍ ተአምሩን ሳይለቅ የተሸመደደ ቁርአን ብቸኛ የአላህ ቃል ካልሆነ የማን ነው? አይ ደግሞ በግምት እንደዚህ ያን ነገር አሳዩን እናንተ። ደግሞ የፊዚክስ ህግ አለ አይደለ? ሁለት ግምት የለም ይላሉ አይደለም? ሁለት ግምት የለም እና እጅ ትሰጣላችሁ ለቁርአን ወዳችሁ ሳይ አናምንን ካላችሁ በስተቀር እንጂ ለቁርአን እጅ መስጠት ግዴታ ነው። እና ኡስታዝ በደንብ ኢንሻአላህ እንሄድበታለን አንድ ቀን።
ኢንሻአላህ ኡስታዝ፣ አንድ ቀን በቃ ራሱን የቻለ ፕሮግራም ካልያዝን ያው ዛሬ ሰውም እየደከመውም ስለሆነ ትንሽ
አይ እንኳን አይደለም፣ ሌላ ቀን በሰፊው። እንደውም ሰው አላየውም ቁርአንን። እንደውም ኢብራሂም፣ የኔ አባባል ቁርአንን በደንብ አላየውም። ከመቅራት ውጭ ምንድን ነው የሚለው ነገር አላየም። እያንዳንዱን አንቀጽ እያየ መሄድ እንችላለን። ለእኛ እኮ وما علينا إلا البلاغ ነው። እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ንጽጽራዊ ጥያቄ ሳይሆን ቁርአን ምን ይላል፣ ይሄን ማመን አለማመን የእናንተ ፈንታ ነው ብለን ማስረጃ እያቀረብን መሄድ። ሸሂ ብሮ፣ በቃ እኔም እንትን ልበል፣ ደህና ዋል።
እሺ ኡስታዙና ጀዛከላ ኸይር፣ አላህ ይጠብቅህ። እንግዲህ ያንን ፕሮግራም እንዳረሳ እናወራበታለን ኢንሻአላህ። በቃ እኔም ደከመኝ። ዛሬ በጣም የሚገርም ፕሮግራም ነበር እና እንደምታስታውሱት ትልቅ surprise እናመጣለን ብለን ነበረ። እንዳያችሁትም ከ surprise ም በላይ ታላቅ የሆነ surprise ነበር የገጠመን እና ያው የቤቲ ጉዳይ እንዳያችሁት ነው። የ journey ዋ ወደ እስልምና የመጣችበትን መንገድ እያንዳንዱን point ኦች፣ የቁርአን የአነባበብ ስርዓቱን፣ ከዛ በኋላ አብዱ interview ያደረጋትን ሁኔታ፣ ወንድሞች ስለ እስልምና ምን አይነት ማለትም እስልምና የሚባለው ነገር ራሱ እንዴት እንደሆነ social life ላይ scientifically በተለያየ በቃ የህይወታችን manual እንደሆነ የተመለከትንበትን ሁኔታ ነበር ያሳለፍነው። እና በተጨማሪ ደግሞ finally ቁርአንን specifically ራሱን በቻለ ሁኔታ እንዳልተረዳ ነው እና በደንብ አድርገን መረዳት እንዳለብን ወደፊትም ደግሞ ፕሮግራም እንደምንይዝበት የተወያየንበት ሁኔታ ነው ያለው። ወላሂ በጣም የሚገርም ቀን ነበረ። What a night። እና ኢንሻአላህ next ደግሞ ተዘጋጅተንበት በአላህ ስብሐነሁ ወተዓላ ባህሪያት ስለ አላህ ራሱን የቻለ ጊዜና በተመሳሳይ ሁኔታ ደግሞ በቁርአን numerical የሆኑ ተአምራቶችን እንዲሁም የተለያዩ የሆኑ የቁርአን ተአምራቶችንም ምናልባት የምንዳስስበትም ጊዜ ይኖረናል ብለን ተስፋ እናደርጋለን። ለነበረን ቆይታ በጣም እናመሰግናለን። አብዱ የምትለው ነገር ካለ በልና ኢንሻአላህ ቤቱን እንዘጋዋለን ማለት ነው።
ነገር የለም። ያው የሚገርም ጊዜ ነበር። ባረከላሁ ፊክ ኢብራሂም፣ በጣም ጥሩ ነገር ነው እና በጣም ሰፋ ያለ ነገር እንትን እያለን ነው። ያው አትጥፉ፣ live ሲከፈት እዚህ ምናምን ነገር አዲስ የመጣችሁ ሰዎች ካላችሁ follow አድርጉ ቤቱን እና በየቀኑ የተለያዩ ነው ፕሮግራሞች የሚኖሩት። ያው ከክርስቲያን ወገኖች ጋር የተለያዩ ጥያቄና መልሶች ይኖራሉ። ጥያቄ የሚጠይቁ ሙስሊሞችም ገብተው ጥያቄ መጠየቅ ይችላሉ ምናምን ነገር እና ድንገት ከች ያላችሁ ሰዎች follow አድርጉና እዚሁ ቅሩ። ሁሌም ደግሞ አትጥፉ እና ሁሌም አለ ፕሮግራም፣ daily ፕሮግራም አለ እና እሱን እንትን እንዳትሉ። ጀዛኩሙላሁ ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አብዱ ጀዛከላ ኸይር። በጣም የሚገርም መጥፋት አብዝታልና እንዳጠፋ ደግሞ እና አብዱን የማታውቁት ካላችሁ follow አድርጉት፣ follow ማስደርጉት። እዚህ ቲክቶክ ላይ ካሉ ሰዎች መካከል ዋነኛውና ቁንጮውን ቦታ ተቆናጠው ያለው ማን እንደሆነ ብታውቁ ባልዘነጋችሁት ነበረ። ነብይ ከገዛ ሀገሩና ከገዛ ወገኖቹ ከገዛ ቤቱ በቀር ሳይከበር አይቀርምና እንደተባለው አልገባችሁም አብዱ ማን እንደሆነ። Anyways።
እንደዚህማ አልቅ እንደዚህማ አይዘጋም ቤት።
ጥቅስ ቦታውን አግኝቷል brother።
4 ሰዓት እንዲህ ዘራ ቀልድ እኮ ነው ለኢብሮ እኮ እንግዲህ ይህ ዳዋ ቀልድ አድርጎ ነው የወሰደው። ቀልድ ስላችሁ just መዝናኛ ነው ወይስ የሆነ ተጨንቆላ ነው ወይስ እየተዝናና ነው እስኪመስል ድረስ ነው። Just live ይገባል፣ በቃ ዘና እያለ ዝም ብሎ ሳያስበው እንደ አንድ 200 ሰዎችን አስተናግዶ የሚተኛ ሰው ነው። እንደ ቀልድ ማለት ነው። ምንም ገበያ ባሌለ ከሌለ 200 ያው በገበያ ቋንቋ ልንገራችሁ ብዬ ነው እንጂ 1000 ምናምን አስተናግዶ እንደ ቀልድ ወር ምናምን የሚያሳልፍ ሰው ነው። 2 ወር፣ 3 ወር፣ አንድ ዓመት ምናምን ይቆያል እና አሁን ዝጋው።
አይ አብዱ፣ እሺ። ለማንኛውም አንድ ትንቢት ቀርቶ ነበረ። ትንቢቱን ነገ ትነግረናለህ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።